በእኛ መንፈስ ኢትዮጵያ ወደፊት እየተሻገረች ነው።
አንድ ነገር ይዤላችሁ መጥቼ ያለው ምንድን ነው? በወንድና በሴት መካከል ያለውን ልዩነት በቀላሉ ላሳየሽ። ወንድ ልጅ ቆንጅዬ ጉማሬ፣ ከጉማሬ ትንሽ ያነሰ እንደኔ አይነት ማለት ነው፣ ሆኖ ገንዘብ ካለው ምንም አይነት ችግር የለበትም። Confidence ኡ ጣራ የትየለሌ ነው የሚሆነው እና መጥበስ ይችላል። ቆንጅዬ ልጅ ማግባት ይችላል። በቃ በቃ ክብሮ ጥግ ድረስ ይመጣል ማለት ነው። ሴቶችዬ አስቀያሚ ሆነሽ ሀብታም ብትሆኚ ፈላጊ የለሽም እናቱ። ስለዚህ the moral of the story ምንድን ነው? ሴት ልጆች ራሳችሁን ጠብቁ። ራስሽን ስትጠብቂ ሁልጊዜ value ሽ ክብር አለው። በጣም በጣም ክብር ይሰጥሻል። ስለዚህ ማናችሁም ሴቶች ራሳችሁን በመጠበቅ ተንከባከቡ ይላል። ሰላም። ጥያቄ ለአዲስ አበባ ነዋሪ ወይም ለአዲስ አበባ ሕዝብ ምንድን ነው ጥያቄ? እውነት በኢህአዴግ ወይም በህወሓት ወይም በወያኔ ጊዜ በምንለው 27 ዓመት የኖረ ሰው ወይም እዛ በ27 ዓመት ጊዜ የኖረ፣ የተወለደ፣ ያደገ፣ እዛ መኖር የጀመረ ሰው እውነት ዘር ተጠያይቆ ያውቃሉ? የአዲስ አበባ ልጅ በዘር አውርቶ ያውቃሉ? ከሰፈር ውጪ አንተ የምን ዘር ነህ፣ አንተ ከየት መጣ፣ አንተ ከምን መጣ የሚባል ነገር ነበረ ወይ? ከነበረ ንገሩኝ። እኔ በነበርኩበት ጊዜ እንደዛ የሚባል ነገር የዘር ጉዳይ እኔ ጋር አልደረሰም ነበረ። የእናንተን እስቲ ንገሩኝ። እውነት በህወሓት ጊዜ ዘረኝነት አዲስ አበባ ውስጥ ነበረ ወይ? የሸገር ልጆች እስቲ መልሱልኝ። በጣም ደስ ያለኝ ነገር፣ ከሚገባው በላይ የተመቸኝ ነገር ምንድን ነው? ዮኒ ማኛ ተሳዳቢ ነው። ዮኒ ማኛ እኮ ስድቡ አይቻልም። ዮኒ ማኛ እኮ እንደዚህ ነው ስትሉ የነበራችሁ ሰዎች ዛሬ ቲክቶክ ላይ ቪዲዮ ጀምራችሁ ስትጥረገረጉ ስትሰደቡ ጊዜ ምን ማለት ጀምራችሁ? ምን አለበት እንደው ካልተመቻችሁ ቪዲዮ ምን አለ ብታሳልፉት፣ ምን አለ እንዲህ ብታደርጉት እያላችሁ ስደነቁሩ ሳይ የመጬ ተመቸኝ። የእኛ ሰው ገብታችሁ ሰላም ብትሉ ራሱ በስድብ ነው የሚሸኛችሁ። ለማንኛውም የዮኒ ማኛን ህመም በመቅመሳችሁ ተመችቶኛል። ይቻማችሁ ብያለሁ።
ግን ቆዳ ባይኖር ኖሮ ሽፈራው የለም፣ አብይ የለም፣ ቅርጽ የለም፣ መልክ የለም ማለት። ልክ እንደዚህ ስትል ወፍራም ሰው ስጋው ይወርዳል። እዚህ ጋር ባልና ሚስት የለም፣ አባትና ልጅ የለም። እንዲህ ካልክ ሌላ ሰው ነህ፣ እንደዚህ ካልክ ሌላ ሰው ነህ። ትንሽ ደግሞ እንደ አንዳንዶቻችን ከወፈርክ ስትጓዝ ቦርጭ መሬት ይጎትታል ማለት ነው። ሰውን ሰው ያደረገው ቆዳ ነው ቢባላው ማን ያምናል? ግን ትንቀው